ሁሉም ነገር የሚከሰተው በምክንያት ነው። ስለዚህ ለምን ትጨነቂያለሽ? ለምን ትጨነቃለህ? በምክንያት የማይሆን ነገር ወይም ደግሞ በምክንያት ሳይሆን የሚፈጠር ነገር የለም። አይታችሁ ከሆነ ብዙ ጊዜ ብዙ ነገሮች ይፈጠራሉ፣ ይሆናሉ። በዛ በተፈጠረው ነገር ላይ ወይም ደግሞ በዛ በሆነው ነገር ላይ ቁጭ ብሎ የሚጨነቅ ሰው፣ የሚጠበብ ሰው፣ ጊዜውን እንደው ዝም ብሎ የሚያባክን ሰው በጣም ጥቂት የሚባል ሰው አለ። So አንቺ፣ አንተ ምንም ነገር ሲፈጠር ለምክንያት ነው የተፈጠረው። መልካም ነገር ይዞ ሊመጣ ነው የተፈጠረው። So ይሄ ነገር መሆን ስላልነበረበት ነው አሁን እንደዚህ ሆኖ የሚል mental ሊኖርሽ ወይም ሊኖር ይገባል እንጂ የሆነ ነገር በተፈጠረ ቁጥር መበሳጨት፣ የሆነ ነገር በተፈጠረ ቁጥር መናደድ፣ የሆነ ነገር በተፈጠረ ቁጥር ያልሆነ ስሜት ውስጥ መግባት፣ የሆነ ነገር በተፈጠረ ቁጥር ያልሆኑ act ኦችን ማድረግ ለህይወት ጠቃሚ point አይደለም። ስለዚህ የሆነ ነገር አስበሽ፣ የሆነ ነገር አስበህ እንዳሰብሽው እንዳሰብከው ካልሆነ በሰዓቱ በጊዜው የራሱ የሆነ ጊዜና ሰዓት አለ የሚሆንበት ማለት ነው። ስለዚህ በምክንያት ነው የሚለውን ነገር አይምሮሽ ውስጥ አስቀምጪ፣ አይምሮህ ውስጥ አስቀምጥ። ነገ ደግሞ ሌላ ቀን። ስለዚህ መቀጠል ወይም ደግሞ ለሚቀጥለው step መንቀሳቀስ ወይም ደግሞ ለሚቀጥለው ነገሮች መሄድ ነው እንጂ ይሄ ነገር እኮ አስቤው ነበርና አልሆነም፣ ስለዚህ ከዚህ በኋላ ወዴትም አልሄድም ብሎ መቀመጥም ተገቢ አይደለም። ስለዚህ የሆነ ነገር ሲፈጠር ለምክንያት ነው፣ ለሰበብ ነው፣ ለእኔ ስላላለው ነው፣ ለእኔ ያልሆነ ነገር ነበረ ብሎ ማሰብ የተሻለ ነው። ለምን እኔ በህይወቴ ውስጥ ከራሴ ተሞክሮም ስነግራችሁ እኔ በህይወቴ ብዙ ነገሮች በቃ አስቤያቸው እንደጠበቅኳቸው ይሆናሉ ብዬ የጠበቅኳቸው ነገሮች just ሳይሆኑ ቀርተዋል። So እነዛ ነገሮች ደግሞ የሆኑት በምክንያት ነው። ህይወት ይቀጥላል። ተስፋነሽ እዛ ጋር ቆመች አልቆመችም ትቀጥላለች ተስፋነሽ። So አንቺም አንተም ዛሬ ላይ ያሰብሽው ነገር፣ ያሰብከው ነገር እንዳሰብሽው እንዳጠበቅሽው ባይሆን በምክንያት ነው፣ ለምክንያት ነው የሆነው ብለሽ ብለህ ማሰብ መቻል አለብሽ አለብህ። አመሰግናለሁ።